ተባባሪ ናት የምታስቅሽ። ሚጣ
አይ ዱባይ ላይ ግን የሀበሻ ወንዶች እንደው
mute አታርጉኝ፣ mute አታርጉኝ ሳወራ።
ይሄ እድሜ ልኩን በእድር እየኖረ ወንድ አሰራም
ሚጣ ከማንም በላይ ሃኒ ክሬዚ የምትባለው አላት ተጠያቂ። እሷ ነበረች ስትከራከርለት የነበረው።
ሃኒ ክሬዚ ምንም አላደረገችም።
የእሷን እኔ አልሰማትም ሲጀመር። ይሄ ማሙሽ ግን አንተ
በል እባክህ ዝም በል። አንተ ወንዶች የማይሳደቡትን ስድብ ነው ስትሳደብ የነበረው።
አትከራከር ማሙሽ፣ ዝም በል።
I'm sorry ማሙሽ፣ አትከራከር፣ ዝም በል አንድ ጊዜ ዝም በል
ቁጭ ብላ ወገቧን ይዛ ስታወራ የነበረው።
No ወገቧን ለሴቶች defend እያደረገች ነበር እሷ።
ዝም በል ማሙሽ።
ገባሽ? ማንም ላይ እንደዚህ አይነት ሰውን ወንድ ልጅ ያ ዮኒ ካወከ
መሰላችሁ? አንዴ አሁን ምንድን ነው እኔ ይሄን ልጅ አልፋታውም። ሌሎቻችሁ እንደፈለጋችሁ ነው፣ አይመለከተኝም። ያየሁት በመረጃ በማስረጃ እንደው በማርያም እያለች ደም እያለቀሰች ስትለምነው ደም እያለቀሰች ነው ማወራ። ይሄ ልጅ ደፍሯታል። አልፋታው። ጌታ ምስክሬ አልፋታው። እናንተ እንደፈለጋ AI ነው በሉ፣ በዚህ ወጥቶ ነው በሉ፣ በዚህ ገብቶ ነው በሉ። አገር ቤት ሴቶቻችን የሚደፈሩት ይባቃል። ጭራሽ ውጭ ሀገር ላይ ገና ለገና ወረቀት የላትም ተብሎ ነፍስ ይዋደቃል፣ ነፍስ ይዋደቃል። አልፋታህም። አንተ ብዙ ሴቶችን ካሜራ እያጠመድክ ወረቀት የሌላቸውን on purpose እያደረግ ስትጫወት ስትጫወት እግዚአብሔር አምላክ አጋልጠዋል። ሌሎቹ ፈርተው አንተውን ትተውዋል። ለምን ወረቀት የለኝም ስለሚሉ ሀገር ቤት ስለሚሄዱ አማራጭ ስለሌላቸው ብዙ ሴቶችን ካሜራ እያደረግ አዋርደሃል። ደግሞ ትልቅ ማዕተብ ታረካለህ። ኦርቶዶክስን አታሰድብ። ውጣ ውጣ፣ አንተ ቆሻሻ፣ ሴትን የምትደፍር ሴት ደፋሪ። እኔ አልፋታ አይቼሃለሁ። ከሮማን ያልከውን ቪዲዮ ይዛ ትምጣ።
ቤቲ የሚባለውን block አንሱላት ወይ ዮኒ ይቅርታ።
ቆይ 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 እንዲያውቀው ነው።
አይ ልጅቷ እየመጣች ነው።
ከሮማን ላልከው ቪዲዮ ሮማን ታምጣ። እኔ አንገቴን ሰጥሃለሁ።
ማነው mute የሚያደርገው? አንዴ ልጅቷን ከ block አውጣት።
አንገቴን ሰጣለሁ። እኔ ማኛው እንደዛ ከሆነ አንገቴን ልስጥ። ታምጣ ሮማን፣ እኔ ራሴን ላጥፋ። አንተ ወራዳ አሳይሃለሁ። እኔ በማስረጃ
እሱ ሳይኮ ሊበላክ ነው ዮኒ ማኛ እንደዛ የሚለው ሳይኮ ነው የሚበላው ልጁ።
ዮኒ ልጅቷን block አድርጓታል።
አውቃለሁ ምናምን እያለ ነው ሳይኮ የሚበላው።
ከዚህ ልምጣ እያለችን ነው። ልጅቷን block አድርጓታል። ልምጣ እያለችን ነው። ስልጣን ያላቸው ሰዎች ቤቲ የሚል ከ block ውስጥ አንሳት፣ አውጧት።
አሁን እንዴት ነው block ማረጋት? ቃል እንዴት ነው block ማረጋት?
ንገረኝ፣ እኔ ላርጋት።
ቤቲ የሚል ቤቲ የሚባል
Block ማ እንዴት ነው ማረጋት? ነይ እናቱ ነይ ነይ አሁን አለን
በዋትሳፕ ላኪልኝ ላክልኝ እንትኑ የት አለ?
ላክላት።
ቤቲ ነው የሚለው ስሟ ቤቲ ነው
ትገባለች።
ዮኒ Moderator አለች እና
የሚለው።
ቤቲ ነው የሚለው አስገቧት።
ማርያምን ወረቀቷን እናሰራላታለን።
ከ block ውስጥ አስገባት።
እግዚአብሔርን
ወረቀቷን ዛሬ ነው የምናሰራው።
Almost አዎ እና almost ወረቀቷን ከእግዚአብሔር ጋር እየጨረሰች ነው።
አልፋታም።
የተወሰነ ነገር ነው የቀራት።
ብዙ ሰዎች ነው እንደዚህ የሚያደርገው።
Support እናደርጋታለን ሁላችን።
እኔ ተነግሮኝ ማስረጃ ካልመጣ ምንም ማድረግ አልችልም ብያቸዋለሁ። ጌታ ምስክሬ፣ እኔ በማስረጃ ነው የምንቀሳቀሰው። ማስረጃ ግን አገኘው፣ ጌታ አጋለጠው፣ ተገኝቷል። በቃ ለሌሎች እኔ ጋር መታችሁ ለነገራችሁ በጣም ይቅርታ። ማስረጃ ከሌለ እኔ ምንም ማድረግ አልችልም። ማስረጃ ካለ ግን እንነጋገራለን። ስለዚህ በማስረጃ ስለመጣ ልጅቷ ነይ፣ እኔ አልፋታው። እናንተ ተው ከፈለገ፣ እኔ ግን አልፋታም። ማን አቅም እንዳለው እናያለን።
አንሷት፣ ከ block አንሷት፣ ልጅቷን አውጧትና ትምጣ። መምጣት ፈልጋለች።
ቤቲ የሚል የለም። ቤቲ አውስትራሊያ የሚል ብቻ ነው ያለው block list ውስጥ።
ቤቲ
ቤቲ
ወይ ስልጣን ስጠኝ አንዴና ገብቼ ላንሳት ማሙሽ፣ ከዛን ታነሷለህ ከፈለግ።
ቤቲ ቢዩቲ የሚል ነው ቅድም ያየሁት።
አዎ እኔ ቤት የነበረችው አለች ማለት ነው።
ምን የሚል?
ለቃል ስጠው ማሙሻ፣ ለቃል አንዴ ስጠውና ታነሳዋለህ።
እኔ ቤት የነበረችው አለች።
ልጅቷ ትግባ።
No, moderator አለ ዮኒ።
ለቃል ነው፣ ቃል ነው የሚያውቃት በደንብ።
ደግሞ ሲወጣጠር እኮ ከሱም ብሶ የሆነ ጀብድ ሰርቶ መሰለው ደንቆሮ።
ተወጣጠረ ቲቲ። ኧረ እኔ ልኩን አስገባዋለሁ። እኔ ይሉኛል።
የሆነ በቃ ተአምር ሰርቶ የተቀመጠ እኮ ነው የመሰለው።
ብዙ ብዙ ሴቶች ነው የሚመጡት፣ አንድ አይደሉም።
Idiot.
እየጠበቀውም ብሎ ወረቀት የሌላቸውን ሴቶች ነው እንዲህ የሚያደርገው። ወረቀት የሌላቸው ሴቶችን እየጠበቀ ካሜራ እያደረገ አንድ ነገር ትናገሪና አዋርድሻለሁ እያለ። አዎ ተገኝተሃል፣ ተገኝተሃል። በእህቶች ላይ የሚጫወት አልፋታ አአ መቀጣጫ ነው ማድረግ። ለማየት ያብቃል።
ቤቲ Queen One ነው የሚለው። Share አድርጌላታለሁ። ቤቲ Queen One።
ዮኒ ቶሮንቶን አስገቡት አንድ ጊዜ።
Okay እሺ፣ ቃል moder ተሰጥቻለሁ። ሳባት ልጅቷ።
እሺ፣ thank you።
እና ደግሞ ለእኔ እድል ይሰጠኝ፣ እየጠበቅኩ ነው እስካሁን።
Okay እሺ፣ go ahead። እሺ።
አሁን አስተያየት ሳይሆን ልጁንም አምጡት፣ እሷም ትግባ። ፊት ለፊት ነው የምናነጋግራቸው። ና።
አዎ ጆከር ፈርታ እኮ ነው እሷ። ይኸውልህ እዛ ጋር ወጥተሽ ነፃ እኔ አሁን voice ጆከር
ችግር የለውም። ቆይ በ fake account እዚህ ጋር block ተደርጋለሁ ብላኛለች፣ ፍቷት።
አዎ እኮ ልፈታት
ከዛ ውጭ ሌሎቻችሁ ምንም አስተያየት አንፈልግም። እሷና እሱ በሚሰጡት ቃላት እናነጋግራቸዋል። በስርዓት የሆንም አለ ሁላችን
ጆከር መረጃ እኮ አለው። ምንድን ነው እሱ የሚያስተባብለው? ከቪዲዮ ከአይናችን በላይ ምንድን ነው መረጃ የምንወስደው?
ቪዲዮው የራሱ ነው። ቪዲዮ የራሱ ነው።
በቃ ከዚህ በላይ ምንድን ነው መረጃው ንገረኝ። ምን አስፈራርቶት መታ ፈልጌ ነው እንድትል ነው?
ቆይ ትምጣ ልጅቷ። ምንድን ነው የምትይው? ሚጣ?
አዎ፣ ሁለቱ ያወሩ።
አላረኩም ላለው ነገር አፍ ባፍ ውስጥ እዛው ላይ እሷ ትናገራለች። ቪዲዮ የእሷ አይደለም የሚል ሰው ጭፍን ነው፣ አይኑ አያይም። በቃ።
Okay ውበልሲ እናያለን።
ከመጣሽ ቤቴ አንድ ቁጥር ጻፊ፣ አስገባሻለሁ። ይኸውልህ ጆከር እሱ ብቻ ሳይሆን ይኸውልህ አሁን ይኸውልህ voice ኡ እንዳለ ልካልኛል። ለእኔ ምን እንደሚላት ታውቃለህ? ይሄን ነገር ካደረግሽ መተሽ clear ካላደረግሽ እኔ አይደለሁም ይሄ ውሸት ሰርቶብኝ ነው ካላልሽ ሁሉንም post ነው የማደርግብሽ ያለውን እንዳለ እና ሲመታኝም እየመታኝ ቀርጾኛል። እንደዛ ብዙ ነገር እያደረገ ነው የቀረጸኝ ነው እያለች ያለች። ስለዚህ ደግሞ በቃ እኔ ለእናቴ አንድ ልጅ አለኝ ለእናቴ እፈራለሁ እያለች ነው። ገባ እያስፈራ በላይ በላይ ነው የሚልክላት። አሁን ራሱ በላይ በላይ ነው የሚደውልላት።
ስለዚህ አምጥተህ የምታገፋፍጠው ሰው የለም እዚህ ጋር።
እዛ የተቀመጠችበት ሲደበድባት አለው፣ ግንኙነት ሲያደርጉ አለው፣ ሌሎች ቪዲዮዎች አሉት። ስለዚህ እሷ እናታና ልጇን ፈርታ ነው ይሄን ሁሉ ጉድ የሚመጣው። አሁንም ደግሞ እያስፈራራት ነው። Simple ሙሉ message ኡ ላይ ያለው ይሄ ነው።
አንዴማ ማሙሽ moderator ኡ ለምን አታነሳበትም? ሰውን ሁላ block እያደረገ ሰው እየጻፈልኝ ነው ለኔ። ምንድነው አንተ ልጅ ችግር? ቆይ።
ማሙሽ የእሱ moderator Block ኡን አንሳው።
አንሳው። ሰው ሁላ ያው ስንት ሰው ነው የሚጽፈው?
Okay።
የ guest ኡን moderator አንሳው።
እዚህ ውስጥ ያላችሁ ኢትዮጵያ ውስጥ በጣም ትላልቅ ተጽዕኖ ፈጣሪዎች አላችሁ። Very careful፣ ጥንቃቄ ያስፈልጋል በጣም በዚህ ነገር ውስጥ። ይሄ ልጅ በመጀመሪያ ማሳስበው ነገር moderator ይነሳበት። ብዙ ሰዎችን ነቅሎ እያስወጣ ነው። Moderator አንሱበት። በጣም ትላልቅ ተጽዕኖ ፈጣሪዎች አላችሁ። ይሄን ጉዳይ ከጫፍ ማድረስ ይኖርብናል። ዘካሪያስ ጥበቡ መስፈን እባላለሁ። እቺ ልጅ ከኔ ጋር አገናኙኝ። እኔ international lawyer አለኝ። በቀደም ማታም ተናግሬ ያለሁኝ። ይሄንን ልጅ I have to make sure 100% እስር ቤት ውስጥ መግባቱን I have to make sure 100%።
አሁን moderator ኡን አንድ ጊዜ moderator ኡን የእሱን አንሳና ለእኛ የ block ለእኔ የ block ስጠኝ።
በቃ። የእሱን ልጅ moderator አንሱልኝ። መጀመሪያ Moderator አንሱልኝ። የዚህን ልጅ moderator block የተደረጉትን ልጆችም አስፈቱልኝ።
ዮኒ ይሰማል? ዮኒ ይሰማል?
Block የተደረጉት ልጆች በሙሉ ይፈቱ።
ይሰማል። አሁን ይሰማል።
ይሰማል ሰሊና።
Okay እሺ ዮኒዬ፣ እኔ አስይዘዋለሁ። ትክክለኛ ነገር ስጠኝ፣ 24 ሰዓት አላስቆየውም።
እሺ አለ አሁን ልክልሻለሁ።
Voice ኡን እኔም አለኝ። Voice ኡን ልክልሻለሁ። Voice አለኝ ራሱ እንትን
የበፊቱ ቁጥርሽ ነው ሰሊናዬ? የበፊት ቁጥር ነው ያለሽ ወይ ቀይረሻል?
ቆይ እኔ hi እልሃለሁ። የሌለ ቁጥር ነው ያለኝ፣ hi እልሃለሁ።
በቃ ያንቺን ላኪ።
ዮኒ ወረቀት አላት ልጅቷ።
Okay, let me talk.
ወረቀት almost እየጨረሰች ነው።
ወረቀት እናደርጋለን። አሁን ነው ያሰራላት፣ እየጨረሰች ነው።
ልክ በቃ ወረቀቷን እጇ ላይ ግባ ይዣት እኔ court ድረስ እገባለሁ። አስይዝሃለሁ ብዬዋለሁ። ከትላንትና ወዲያ አስጠንቅቄያለሁ። እንደማስይዝህ ከእኔ እንደማታመልጥ ነግሬዋለሁ። ራሴ በደፈናው ደውዬ ነግሬዋለሁ።
እያላገጠባት 165 ሴት ነው ያወጣሁት ከገጠር እስከ ከተማ፣ ትንሽ ናት አደለ እያለ ነው የሚያላግጠው።
Voice ኡንና ቪዲዮን ላክልኝ፣ translate ይደረጋል። ባለበት ቦታ እኔ ያሳያለሁ። እንደዚህ አይነት ታሪክ አይቻላቅም።
አሳየዋለሁ። እኔ ሴቶቻችንን እኔ ወንድ አይደለም።
ሙሉ ቪዲዮ አለልሽ ወይ hi በይኝ እንልክልሻለን።
Hi እልሃለሁ። እሺ።
አዎ በቃ hi በይኝ።
Hi በይኝ እኔ በውስጥ እልክልሻለሁ።
ማሙሽ አነሳው moderator ኡን አነሳው።
እኔ በቃ እዚህ ቤት ብዙ ሰው block እየተደረገ ስለሆነ ወይ ቤታዮ ትክፈት ወይ የሚጣ ክፈቺ ቤት ወይ ጆካ ክፈት እንመጣለን።
Moderator ኡ ተነስቶበታል። I think አንስቶታል። ማሙሽን ጠይቁ።
Moderator ኡ ማሙሽ አለ እኮ አንድ ጊዜ።
Moderator ኡን አንሳበት ወይ እኛ ቤት እንከፍታለን።
እኔ ወጣሁ። No, no.
ደጋፊዎቹ አሉ እኮ የእሱ ደጋፊዎች አሉ አይደል እንዴ?
No, እኔ ቤት ከፍታለሁ። እኔ ቤት ከፍታለሁ።
እና ሀኒ ክሬዚ ምናምን ምናምን ጠቅላላ moderator ነት አላቸው።
ችግር የለውም። ማነሽ ሀይፋ፣ እኔ ቤት ከፍታለሁ። It's okay.
እኛ ፋራንን አናይም። ገብተዋል አይደለ? እሱ አራዳ ነው። AI ቪዲዮ ምናምን አናቅም፣ video editing አናቅም እኛ። Like እሱ ግን አራዳ ነው። He knows everything.
Share አድርግለት ለማግኘት አንድም ለሱ ነው የከፈትኩት።
We are ፋራ። Funny ነው።
የት አለ?
ከስራ መምጣቴ ነው ገና።
ማሙሽም ማሙሽ ነው አባሪው፣ የእሱ አባሪ፣ የሀፒ አባሪ እሰማለሁ።
ያ ቃሌ አለ።
እባክህ የግል ጥላቻንና የግል አጀንዳን እዚህ አትመራም። ውጣ እከክ፣ ለእሷ ልጠቅም አይደለም።
እናንተ አትደባደቡ።
ሚጣ።
አሉ።
እረፊ በቃ። እንደዛ አይነት እኛ ሌላ ተበድላለች፣ ልጅቷ ተበድላለች፣ በሴትነቷ ተገፍታለች።
ቃልዬን አስገቢ፣ ቃልዬን አስገቢውና በቃ ሙሉ መረጃ አለ እሱ ጋር።
ቃል ናግባ።
እሷን ብቻ ነው ማስከበር ያለብን።
አስገቢ።
ቃሌት አለ።
ስለሌላ ጉዳይ ነገር እንነጋገርበታል።
ያው ይልካል።
ወደ ገደለው ግቡ። እሷ በጣም እየተጨቆነች ነው አሁን ልጅቷ።
ቡሽቲ
ኧረ ተው።
ጆከር ረገጣ
እኔም እኮ እያልኩ ያለሁት ያንን ነገር እኮ እዚህ መጥቶ ሌላ አጀንዳ ለማስነሳ ሌላ ሰው
አሁን ተሎ በሉ።
እሺ፣ ረገጣ አቁሙ።
ልጅቷ በጣም እንትን እየደረሰባት ነው፣ ፉከራ ዝመታ እየተደረሰባት ነው እስካሁን ድረስ። ተሎ በሉ ወይም
ቃሌት አለ። ቅዱስ ሚካኤል።
ማውጣት እኔ እያየ በ block ነው። ቆይ ልጅቷን እያመጣኋት ነው።
ቆይ ልደውልለት፣ ቆይ ለቃል ልደውልለት እኔ አንዴ።
አንድ ጊዜ
ዳኒ ደውልለት ቃልዬን ወይ ልደውልለት እኔ።
ደውልለት፣ በቃ ደውልለት።
በቃ እሺ።
ሚጣዬ ቃል መጣው ብሏል። ዝም በይ ቆይ አንዴ ጠብቂ።
ቃል ልጅቷን ይዛሃት ነው። አንተ ዮኒ ላይ እንዴት እንደተወጣጠረበት እኮ ይሄ የፖሊስ ዱላ የሚያክል አጭር ሰውዬ።
ሀኒ ክሬዚ ስትል የነበረውን ኧረ እንዴ ሴት ልጅ እንደዚህ ትናገራለች እንዴ?
የት አለች?
ሴት ልጅ
ማነች? ሀኒ ክሬዚ? እኔ እኮ አላውቃትም። እኔ ልሙት አላውቃትም።
ጓደኛ ናት። ወንዶቹ እንኳን ለእሱ ተደርቦ እንኳን የነበሩት እንኳን
ቃል መጣ።
ሚጣ ልጅቷ ልመጣ ነው። እሺ ልግባ ብላኝ ግቢ ብያታለሁ። ልገባ ነው።
አንድ ሰው ቀንሱ።
እኔ ወርድላታለሁ ለልጅቱ።
ስመጣ ስመጣ አስገባለሁ።
ነይ አንቺ አንቺ ሹካካ ነይ ውረጂ።
እኔ እወርዳለሁ።
እሺ no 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 ችግር የለም እኔ እወርዳለሁ።
እና ታውራ
ማግኘትን ጥሩት። ለእሱ ነው ቤት የከፈትኩት እንደዛ ሲወጣጠርበት። እህቴ እኔም አንቺ ማውርተን እንደው ይሆናል።
በጣም
ይሄ ቅማላም ዛሬም እንደዚህ ያደርጋል። በእናትሽ
እኔም አንቺም እህቴ አውርተን ይሆናል እንዴ?
መቼ
ቃልዬ፣ ሁላችሁንም ሰላም ብያለሁ። ምን አይነት ጉድ ነው? በስመ አብ ወልድ።
ትምጣ ልጅቷ ማርያምን ወረቀቷን እናሰራታለን።
ኧረ በጌታ ኧረ ገራሚ ገራሚ ቪዲዮ የሀገር ቪዲዮ ነው ያለው።
አባቴ ሙት ነው ያዋጣል።
የሀገር ይሄ አንቺ በጣም የወረደ ቆሻሻ ሰው ነው።
እናሰራላታለን ወረቀቷ ነው።
የት አለች?
ይሄ መላጣ ሰውዬ።
አንድ አበባ መስጠት ብትችል comment ኡ ስለሚሮጥ ሰዎች ምንትን ካሉ
ትምጣና እንትን እንላታለን። ስትመጣ አንዳንድ ቁጥር ትጻፍና ማሬ የእውነት ከሰማሽኝ ወረቀትሽ እናሰራልሻለን።
ስሟ ማን ነው?
እግዚአብሔር አላቅም።
ሚጣዬ ስሟ ማን ነው?
እኔ ቃል ነው የሚያውቀው ስሟን። ቤቲ
ቃል ስሟ ማን okay
ስሟን ነግራኛለች እያየኋት።
ቤቲ ኪዩ ነው የሚል ነው።
ቤቲ እሷ ናት መሰለኝ።
እኔ ለእሷ ወርድላታለሁ፣ እሷ ትግባ በቃሽ።
ውረጂ
መታለች፣ እቻትና መታለች።
ቤቲ ኪዩ መታለች።
Level 10።
ውረጂ፣ እኔ ያስገባታለሁ። አንቺ ሾካካ ውረጂ።
Level 10 ነው።
ሳቢያት።
ሳብኳት።
በቃ።
በቃ ቁጭ በይ። ማግኘቲ ጥራው ዮኒ ጆከር share አድርግለት ለዮኒ። እኔ already stuck አድርጌያለሁ።
እሱንም ጥሩት ይምጣ።
ያ እሱም
Share አድርጌለታለሁ።
እና በሉት በቃ።
ዮኒ ይግባ። ለማንኛውም
ሲመጣ አውርጅኝ እኔ። እሺ፣ ችግር የለውም።
እሺ አፊ እሺ brother። ይሄ ጎባጣ ጅብ እግር። ቆይ እኔ ግን ዱባይ ላይ ግን ቆይ አይ ሰው ሳይመጣ ቶሎ ቶሎ እናውራማ።
ቆይ ስድቡን ተይ። ቆይ ቤቲ።
አይ ዱባይ ላይ ግን ወንዶች እነዛ ጠብደሎቹ ይሄን እንደ ጅራፍ ይዛችሁ ማጮህ አቅታችኋል። ጆሮውን ይዛችሁ
No, it's all about time። አሁን time ኡ አሁን ደርሷል።
ነው።
Don't worry about it።
ቆይ ማግኘት ይመጣ ውረድ። አንድ ሰው ማንን ላወርድላት? አፍዬ ላወርዳ አባ ከዛ ተመልሰህ ትመጣለህ።
ውዝግብግብ አታርጉትና ልጅቷን ጥሯት። እሷ መታለች፣ ልጁን ጥሩት። ለእኔም የላከችልኝ ቪዲዮ አለ እየተደበደበች ምናምን፣ ያንንም እዚሁ ላይ ማሳየት እንችላለን።
አዎ፣ አይ ይዘጋብሃል ጆካ።
ቤቴን ታዘቋል።
አይ ፊቷም እሷ እንዳይታይ ጆከር
ለቤቷም ለቤተሰቧም
ፊቷ ይሸፈናል፣ ችግር የለውም።
family ም ትንሽ
ወይ ልክላችኋለሁ። ፊቷ ይሸፈናል።
የእንትን ይላል ጆካይ እዚህም ላይ ቢሆን እንደዛ አይነት ነገር ይዘጋል አባ።
ይዘጋል።
በቃ በውስጥ እልክልሃለሁ ማግኘት ቴሌግራም
እኔ እኮ ብዙ ሰው ነው የሚለኝ፣ ጌታ ምስክሬ፣ እኔ ማስረጃ ስላላገኘው እንጂ ኧረ የሆኒ ድምፁ ነን ሲሉ ማስረጃ ፈልጋለሁ። አንዳንዴ በፍቅር ሲጣሉ የሚሉ ሰዎች አሉ አይደለ? ተፋቅረው ምናምን የሚለያዩ ሴቶች ወይም ወንዶች። አሁን ግን ከነ ማስረጃው
አሁን እሱ በየ guest ኡ ላይ ማግኘት በየ guest ኡ ላይ እሱ ሲያወራ የቆየው ነገር አለ። ፈልጋ ነው የመጣችው፣ ለስራ ነው፣ ID ያሰራል ምናምን። እሷን ጠይቋት። አሁን እሱ 2 ቀን ሙሉ እያወራ ነበር።
እሺ።
አሁን ደግሞ እሷን ጠይቋት።
Yeah፣ እኔም ሲናገር ስለሰማው ጠይቃታለሁኝ በደንብ።
እንዴት እንደሄደች እንዴት እንደሄደች፣ እዛ ጋር እንዴት እንደተገናኙ፣ እንዴት እንዳደረጋት፣ ያለውን ነገር ለምን እንደወሰዳት እሱን ነገር ጠይቋት።
እሺ፣ እናቱ እስቲ ንገሪኝ።
Mute አንሺ፣ mute አንሺ።
ቤቲ አይሰማሽም ማሬ?
ትንኪው አንዴ ድምፅ ማይኩን እሺ እያለች ነው።
አንዴ mute ተጫኝ። እሺ እያለች ነው።
Okay፣ ወረቀቱ በአንድ የሚሰራ ነው። እናቱ አለን።
Mute የምትለውን ተጫኛት አንድ ጊዜ።
Mic የምትል
አገኘች።
መጣል ይሆን ይቀጥል፣ ጠይቃት።
ሰላም፣ እንዴት ነው?
ቪዲዮን አይቼዋለሁ። እናቱ በመጀመሪያ ቤትሻ ቪዲዮን አይቼዋለሁ። እኔ ልጄ ተነካች ነው የመሰለኝ። ጌታ ምስክሬ፣ እኔ ራሴን አላቅም። ሀይፋን ይላከችልኝና ላብድ ላብድ ነው የደረስኩት። ማውራትም አልቻልኩም። ሴት ልጅ እንደዛ ስትለምን ግን በምንድን ነው፣ ምን ብሎ ነው ያመጣሽ? አንቺ በመጀመሪያ ምን ብሎ ነው አንቺ ጋር ያመጣሽ? በምንድን ነው የተጀመረው ይሄ ነገር? እስቲ ንገሪኝ።
እኔ መጀመሪያ በ visit ነበር የመጣሁት ስመጣ እዚህ ዱባይ ማለት ነው። እየሰማችሁኝ ነው? እና
ይሰማል። አዎ።
በ visit ነበር የመጣሁት እና በሰዓቱ ትንሽ ነገሮች ተበለሻሽተውብኝ ነበረ። እሱ ቲክቶክ ላይ ያወራኝ ነበረ። ከዛ ያለሁበትን ነገር ስነግረው እኔ ሱቅ ነው የምሰራው፣ የራሴ ሱቅ አለኝ፣ እኔ በጣም busy ነኝ፣ እኔ ከመጣሁ በኋላ የማየውን ነገር ቢያጋጥመኝ ብዬ መጀመሪያ ጠይቄዋለሁ። ስጠይቀው እኔ ሱቅ አለኝ፣ ሱቄ ነው የምሰራው እና በጣም busy ነኝ፣ ብቻሽን ነው የምትዩ ቤት ውስጥ፣ አይዞሽ አታስቢ አለኝ ማለት ነው። እና
እኔን አታልቅሽ።
እንደዛ ሲለኝ እሺ ብዬ ሄድኩኝ። እሺ ብዬ አሁን እሱ ያለውን ሰምቻለሁ። እኔ ታክሲ ከፍዬላት አለ። እኔ ስሄድ ታክሲ አልከፈለልኝም፣ አልወረደም። አንድ ሰዓት ምናምን ውጭ በረንዳ ላይ አስቀምጦኛል ማለት ነው። እና አንድ ሰዓት ምናምን ከተቀመጥኩ በኋላ መጣ። በቃ ጎዳና ወደኩ ብዬ ነበር ያሰብኩት በሰዓቱ። ከአንድ ሰዓት ምናምን በኋላ መጣ፣ ወሰደኝ። እና በጣም ይጠጣል እና መጠጣት አለብሽ አለኝ። እኔ በጣም አሞኛል፣ መጠጣት አልፈልግም፣ መተኛት ነው የምፈልገው አልኩት። እዛ ላይ ቪዲዮ በጣም አራት አምስት ካሜራ አለ ቤት ውስጥ እና ካሜራ ይሰራል። ለምንድን ነው ካሜራ እንደዚህ ያደረግከው ስለው አይ ካሜራው normal እኔ ቤቴን ለመጠበቅ ነው፣ አንቺን አይቀርጽሽም አለኝ። እሺ okay ልቀቀኝ፣ በቃ እኔ ምንም አልፈልግም ልሄድ ስለው ብር አስልኪ፣ እኔ ኑሮዬ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው የምኖረው፣ በሴቶች ገንዘብ ነው የምኖረው፣ ውጭ ሀገር እንደዚህ እየቀረጽኩ ነው ማኖራቸው አለ ማለት ነው። እኔ እንደዚህ አይነት ኑሮ መኖር አልፈልግም፣ በቃ ልቀቀኝ። በሰዓቱ በጣም እንትን ውስጥ ነበር።
ማለት ገንዘብ ታመጫለሽ ነው?
አዎ፣ ገንዘብ አምጪ፣ ገንዘብ በቃ ቲክቶክ ላይ የ gifter የሚባሉ ስልኮችን እየሰጠ አውሪያቸው አውሪያቸው፣ ማውራት አለብሽ፣ እነዚህን አውሪያቸው፣ live ግቢ፣ ብር አምጪ፣ ብር አስልኪ ይለኝ ነበረ ማለት ነው። እና እኔ እንደዚህ አይነት ኑሮ መኖር አልፈልግም፣ እባክህ ተወኝ ስለው እኔ አግብቼ ነው የማኖርሽ፣ አግብቻ አኖርሻለሁ። የምንኖረው ደግሞ እንደዚህ ነው። ትልልቅ gifter የሚባሉትን ስልካቸውን እየሰጠኝ አውሪያቸው፣ እንደዚህ እንደዚህ የሚባሉ ሰዎች አሉ፣ አውሪያቸው ግድ ነው አለኝ። ብር
ID ሽን አሰራልሻለሁ፣ ስራ አስቀጥርሻለሁ ብሎ አይደል መጀመሪያ ወሰደሽ?
ብሎኛል። ID ሽን አሰራልሻለሁ፣ ID ሽን አሰራልሻለሁ፣ ስራ አስገባሻለሁ ብሎኛል። እኔ ነኝ ID ሽን የማሰራልሻለሁ። እንደወጣው ከሱ ቤት እንደወጣው ጆከር እንትኑ ነበረኝ ቪዲዮዎቹን እንዳለ እኔ ነኝ memory ውን ይዤ የወጣሁበት። ሙሉ ቪዲዮዎቹ አሉኝ። መክሰስ አቅቶኝ አይደለም። እኔ ቤተሰብ አለኝ፣ ልጅ አለኝ። እናቴ ትሞትብኛለች። እኔም ብዬ አለው ማንም ሚዲያ ላይ መውጣት አልፈልግም። ልጄ ማሳደግ አለብኝ። ነገ life አለኝ። እኔ እሱን መክሰስ አቅቶኝ ወይ ሚዲያ ላይ የዛኔ ይዤ መውጣት እችል ነበር። ከአመት በፊት የሆነ ነገር ነው። ግን ለእግዚአብሔር ሰጥቼ በቃ እግዚአብሔር አንተ ፍረድ ብዬ 3 ቀን ሙሉ ሳለቅስ ሲደበድበኝ ከቤቱ አላስወጣ ብሎኝ ማለት ነው። ሰው መጥቶ ከኢትዮጵያ ስልክ ደውዬ እባካችሁ አስወጡኝ እንደዚህ እንደዚህ የሚባል ልጅ ጋር ነው ያለው ብዬ ተፈልጎ ቤቱ
ስንት ጊዜ ነገር ከሆንሽ?
3 ቀን 3 ቀን ነው እሱ ቤት የቆየሁት።
አረ ወቅቱ ስንት ጊዜ?
2 ቀን ቆይቶ
ወር፣ 6 ወር?
8 ወር፣ 9 ወር፣ 2024 ላይ ነው።
ባለፈው አመት ማለት ነው አይደል?
ባለፈው አመት ነው። ሰው ጋር ተደውሎ ኢትዮጵያ ደውዬ እነሱን ሁሉ ማስገባት እችላለሁ። ኢትዮጵያ ደውዬ እንደዚህ የሚባል ልጅ ጋር ነው ያለሁት፣ እባካችሁ እርዱኝ፣ አስወጡኝ። ያን ቪዲዮ እንደያዝኩ ያውቃል እሱ። ያኔ ያልፖሰትኩት ወይ ያልመጣሁት እኔ ቤተሰቦቼን በቃ የዚህን ያክል ግን አሁን ተፖስቶ መጥቶ ጭራሽ ቴሌግራም ላይ ሁላ ተለቆ ብዙ ቪዲዮዎች አሉ።
ቤትዬ፣ እኛ አሁን ልናግዝሽ ነው። አንቺ እኛም ማገዝ ከቻልሽ ወይንም ምክንያቱም ሚዲያ ላይ already አንዴ ቪዲዮ post ተደርጓል። የኔ ቆንጆ ገባሽ? ወጥቷል ቪዲዮ። እኛም ሴቶች ነን። እዚህ ጋር የሴት ልጅ እህቶች ያሏቸው ሰዎች ነው ያሉት። ጥሩ ጥሩ ሀበሾች አሉ። ጥሩ ጥሩ ሰዎች አሉ። ወረቀትሽን መሰራት ካለበት ተባብረን እናሰራልሻለን። ይሄ ልጅ ግን ለሌላው መቀጣጫ መሆን አለበት። ለሌላው መማሪያ መሆን አለበት። ሌላው ደፍሮ የእሱ ያደረገው እንዳይደረግ መሆን ስላለበት ምንም አታስቢ። አንቺ ብቻ ቅን ሆነሽ ሕግ ፊት ቀርበሽ ለመናገር ለማስረዳት ሞክሪ። ምክንያቱም evidence አለ፣ ቪዲዮዎች አሉ። ገባሽ? ስለዚህ ለምን ለህግ አይቀርብም? ይሄ
በትልቁ አድርጌው ሚሚሹ መጠመደ።
በቃ ለህግ ይቅረብና ፍርዱን ከህግ ያገኝ። ቤትዬ አንዴ ወጥተሻል። ምንም የሚያስፈራሽ የለም። ሊደውል ሊያስፈራራሽ ይችላል። እገልሻለሁ፣ አስገድልሻለሁ፣ የፈለገው ሊል ይችላል። ግን በቃ አሁን ወጥተሻል። ምንም ነገር ቢደርስብሽ ተጠያቂ እሱ ነው። ከዚህ በኋላ ምንም ነገር አንችልም። ስለዚህ በቃ አትፍሪ።
ስሚኝ እናቴ፣ እኔ ቤቲ አይደለሁም። ቤቲ ጓደኛዬ ናት። እኔ ሌላ ልጅ ነኝ። እኔ መውጣት በጣም አልችልም። በቃ እንዴት ብዬ ላስረዳሽ? እስካሁንም የተደበቅኩት ማንም እንዲያውቅ
በጓደኛዋ account ነው። ቤቲ የሚለው ጓደኛዋ ናት። እሷ በራሷ account አይደለም የመጣ። ቤቲ ሌላ ነች፣ ጓደኛዋ ነች።
እኮና እንዴት እንርዳሽ
ቤቲ እያላችሁ አውራ፣ ችግር የለውም። እሺ ቀጥይ።
እንግዲህ ይኸውልሽ አሁን እንደ ሀሳብ ምን መሰለሽ፣ አሁን normally ወረቀቷን መጀመሪያ already እየጨረሰች ነው፣ ትንሽ ቀን የቀራት እዛ ጋር focus አድርገን መርዳት ካለብን ሁላችንም የሆነ ነገር ነቀል ነቀል አድርገን ያን ነገር እናስተባብላትና ብር ከሆነ ችግሩ ያ ነገር ይለቅላት። ከዛም በኋላ ግን ቀጥታ አንቺና ፖሊስ ብቻ ነው የምታውቂው። ዱባይ ላይ ሚስጥር ነው እንደዚህ አይነት ነገር አሳልፎ ለማንም የሚሰጥብሽ የአንቺ ሚስጥር የለም። ቲክቶክ ላይ መጥቶ መካሰሱ ሳይሆን ማለት ነው ቀጥታ ሄደሽ ወደ court መክሰስ ነው ያለብሽ። ገባሽ?
ያው ቃልዬ ታውቃለህ፣ ያለውን ነገር ነግሬያለሁ። እኔ ቤቲ ያለውን ነገር ነግሬያለሁ። እሷ እዚህ ጋር ያለ እናት ያለ አባት ነው ያደገችው። ታውቃለህ፣ እናቷ ናት፣ ልጅ አላት፣ እዚህ ጋር ደካማ እናት አላት። ገባህ አይደለ?
አበባ
ችግር የለውም። ወደ ህግ ደረጃ መሄድ ትፈልጋለች፣ ችግር የለውም። ገባህ አይደለ? ግን እዚህ ጋር እሱ ጋር ማስፈራሪያ ይዛቻ በጣም ብዙ ሰው አለው። እጁ ረጅም ነው።
ሰምቼዋለሁ።
ያለውን ነገር ታውቃለህ አንተ።
አየ አየ አዎ።
እኮ እንዴት እንርዳት ታዲያ? የኔ ቆንጆ አሁን ይኸውልሽ already እኮ ወጥቷል። Already ዝች ልጅ ቪዲዮ ወጥቷል።
ቆይሽ አንድ ጊዜ እዛ እነሱ ጋር ያለ ሙኒት አለች። እነዚህ ናቸው ለእሷ የሚረዷት። አንድ ጊዜ እነሱ ያናግሯት። ሰው እኔ ሳስወጣ የሚጠቅማትን ሰው ሳስገባ አታስወርዱ። እሺ ቀጥይ ሙኒት።
እኔ አሁን የምነግራችሁ በዱባይ ሕግ መሰረት ያለውን ነው። እዚህ ጋር የእሱን ፎቶ አድርጋ የእሷ መገኘት ራሱ በህግ የምትሄደውን አካሄድ ያፈርስባታል፣ ሙሉ በሙሉ ያፈርስባታል። እኔ ማንነቷን አላውቀውም። ጠዋት ግን በሌላ መንገድ ይዘነው ነበር። እኔ ከያብ ስራ ጋር ይዘነው እየሄድን እያለ እንዴት ይሄ ሁሉ ፍንዳታ እንደተፈጠረ አላውቅም። ነገሮችን ካስተካከልን በኋላ ላገኛት ነበረ እንዳትረበሽ ማለት ነው። ግን አሁን ይሄ ሆነ። ግን እኔ እንደ እህትነት የምመክርሽ እንደ ዱባይ ህግ እዚህ ጋር የምትተነፍሻት ቃል against ነው የምትሆንብሽ አንቺ ላይ። ስለዚህ ፈቃደኛ ከሆንሽ አሁን በቀጥታም ደውዬልሽ ነበር ተሰጥቶኝ ቁጥርሽ፣ በዋትሳፕ message ልኬልሻለሁ። አንቺ ነፍስያሽ ready በሆነ ሰዓት በማንኛውም ሰዓት አናግሪኝ። በማንኛውም ሰዓት ማንም ግለሰብ አያስፈልግሽም። ህግና ህግ ብቻ። እኔ ከህጉ መስመር ላይ ያስገባሻለሁ። በራስሽ ሁሉን ነገር ትጨርሸዋለሽ። የምትፈልጊ ከሆነ ነው። የገፋፋውሽ አይደለም። ግን አንቺ በህግ መሄድ የምትፈልጊ ሰው ከሆንሽ እዚህ ጋር የምታደርጊው ነገር ያበላሽብሻል። ነገ የምትፈልጊውን ነገር ከጨረሽ በኋላ እዚህ ጋር መተሽ የፈለግሽውን ማድረግ ትችያለሽ። Chance አትስጩ፣ እንዲያበላሽ chance አትስጩ።
እናቱ የህግ ጠበቃ ነች ወይስ እንዴት ነው? ንገሪኝ እስኪ።
አይደለውም።
Okay። ስለዚህ አንድ ነገር ልበላ፣ የሁሉም ሀገር common ነገር ነው። ሰው የተበደለውን ነገር መናገር ማለት
ምናልባት ሙኒትን የማታውቃት ከሆነ ላስረዳ።
ኢማራት ውስጥ ክልክል ነው።
Okay።
ቆይ ላስረዳው ለሱ። ሙኒት እዚህ ላይ ብዙ ሰዎችን የምትረዳ በበጎ አድራጎት እና መሲ ብርጅስቶን ጋር ያለች ልጅ ናት። ምናልባት አይተሃት የማታውቀው እኔ ነኝ ጎትቻ ያስገባዋል።
አይ አላውቃትም፣ አልዋሽም።
Okay፣ ስላላወካት ነው። እኔም ለዛ ነው ላስረዳ ያልኩት።
Okay፣ አሁን ምንድን ነው የምናደርገው መሰላችሁ? እዚህ ጋር ስታወራ የነበረችው በነገራችን ላይ ጓደኛዋ ናት፣ የእሱ account ነው። ሁለተኛ ነገር ይሄ ሰው ብዙ ሴቶችን ነው ሙኒት ማስረጃ እያስፈራራቸው በሴቶች ገንዘብ የሚኖር ነው። ገብቶሻል? ብዙ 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 ሴቶች ተጫውቶባቸዋል። አሁን ቀኑ ሆኖ አጋጣሚ ሆኖ ይቺ ልጅ እግዚአብሔር ሲያድናት ካሜራ አለ። ያዳናት ስላችሁ ሳይሆን ለሌሎቹ ወንዶች መቀጣጫ እንዲሆን። እንደዚህ የሚያደርጉ ብዙ አሉ ዱባይ ላይ፣ እንደዚህ የሚያደርጉ ብዙ አረብ ሀገር ላይ አሉ። ወረቀት የላቸውም ተብለው የሚደፈሩ እህቶች አሉ። በራሳችን ባበሻው፣ በሌላው ቢሆን እሺ ወገን አይደሉም ምን አይደሉም ብለን ጓገጭ ማለት እንችላለን። በእኛ ግን በራሳችን ወንድሞች ሲደፈሩ ማየት እንደነዚህ አይነቱ ሌሎቻችንም ነው የሚያሰድበው፣ ሌሎቻችንም ነው የሚያዋርደው። ስለዚህ እንደዚህ አይነቱን መቀጣጫ አድርገን ሁለተኛ እህቶቻችን ጋር የትም ቦታ ብትሄዱ ካሜራችሁን አደራ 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 አደራ። ማስፈራራት ተደፍራለች። ያየነው ነገር አለ። ጆከር አይቶ ያላየው ሰው የለም። አይቶ ያላዘነ የለም። እህት ያለው ልጅ ያለው እናት ያማያዝን የለም። ይሄ ልጅ እንደዚህ እያደረገ እድሜውን ኖሮታል። መጨረሻ ላይ ግን እግዚአብሔር አጋልጦታል። ስለዚህ የእህታችን ነገር በውስጥ ጆካ አውራኝ፣ ወረቀት በአንድ መሰራት ካለበት አሉኝ ወዳጆች እዛ ለእንደዚህ አይነት ለተበደሉ ሰዎች ያሉኝ የተበደሉ ሰዎች ካሉ የሆኒ አለን ከጎን ያሉኝ ወንድምና እህቶች አሉኝ። ስለዚህ በደንብ አድርገን ይሄንን ልጅ ምን እናደርጋለን? መቀጣጫ እናደርጋለን። ይሄንን ነው የምለው እኔ።
ማግኘቴ አንዴ ትግባና ስለ ወረቀቷና ስለ status ዋ ብትናገር መቼም የሚያስቀጣል በዱባይ ሕግ እኔ ስለማ
እሱን መናገር ትችላለች።
Okay፣ ቤቲ ካለሽ ላኪና ወረቀትሽ
አንድ ጊዜ ላስገባት፣ እሷን ጠብቁ። ቆይ።
Yeah፣ እሷ ትግባና ወረቀቷ ምን ላይ እንዳለ፣ ወረቀት ከሌለው ሰው በደል ቢደርስበት ሄዶ ቢከስ ምን አይነት risk አለው? እሱን consequence ኡን እንትን ብሎ ከታወቀ ትምጣና እሷ ምን ላይ እንዳለሽ ትናገርና መረዳት ካለባት ምን እንደምትረዳ እንትን ብንል።
Okay፣ እሷ መታም ትንገራችሁ የሚደርስባት ምንም አይነት
ጻፊ ጻፊ።
አንዴ manage እናድርገውኛ።
ጻፊ እያልኩ
በስመ አብ፣ አስገቢው አስውጮ ብዛቱ እዚህ ቤት እንደው።
ምንም
Private እቺ 9 ቁጥር ሶ የምትለው ልጅ አስገቢያት። እሷ ናት።
አንዴ ቆይ፣ የት አለች? አንዴ ቆይ፣ እኔ ላስገባ።
9 ቁጥር የጻፈችልሽ።
ማሬ ጻፊ ደግመሽ። Okay፣ ነይ ግቢ።
አገኘሁሽ። እንዴት guest ላኪ። ደግሞ moderator የለም፣ መጎተት አይቻልም። Private ነው የኔ እናት፣ መሳብ አልቻልንም።
Guest ኡን ልቀንስላታ።
ሞልተውታል።
ላኪ፣ guest ላኪ፣ ላኪ፣ መላክ ትችላለች።
ላኪ guest።
እስከዛ
እኔ እኮ ቆይ ገብታችሁ ሌሎቻችሁ ምን ልታወሩ ነው? በቅዱስ ሚካኤል የት እንዴት ነው የሌለ ማግኘት ምን አውቄ ጌታ እንዴት ነው
ሌላ ክስ ይዘህ መጣ ወይ?
ቆምሽን ነው የምሰብረው።
እንኳን moderator account ኤን እኮ ትወስዳለህ ማግኘት አንተ።
እኔ ነው ግራ ገብቶኝ እኮ።
ሴናተር ቆይ ልስጥክ ናንቲ
የቤቴ ዋና ዋስ ጠበቃ
Guest ላኪ፣ guest ላኪ።
እኔማ ያንተ ቤትማ
Guest ኡን እንዳለ ቀንሼዋለሁ። Guest ላኪ።
እንዴ moderator ነው የታለክ? Manage guest።
ግን ያንን የሚያክል መስቀል አድርጎ አይፈራም? ግን አይሰቀጥጠው? አርሴማ እያለ በየጊዜው መጥቶ ዋቴ ሲያደርግ አይሰቀጥጠው? 165 ሴት አውጥቻለሁ ትንሽ ናት አይደል እያለ ነው የሚቀልድባት።
ወይ መድኃኒዓለም።
ጌታን ነው የምልሽ።
ኧረ ሌላ ሰው ነው
ትግባ። ኧረ በኪዳነ ምሕረት guest አትላኩ።
ለምንድን ነው ሌላ Moderator ሽን አንቺ ሲጀመር ለምንድን ነው እንደዚህ
አስገባ በእናታችሁ። ኧረ ተው የኔ moderator ኦች እንከባበር።
ቆይ ልጅቷ የታለች? ማን ነው ስሟ?
ነው የሚለው?
So what ሚል።
አንዳንድ ቁጥር ጻፊ እናቱ።
መጎተት አልቻለም።
Account ኣ private።
Private ከሆነ አንዴ public አርጊውና እናቱ so what የሚለው okay። መጎተት አይቻልም። Private ነው እናቱ፣ አዲስ account ነው።
Guest ላይ እኔ እኮ ሌሎቻችሁ አንዳንድ ቁጥር ምን አይነት የተረገመ ማህበረሰብ ነው ያለው?
ታዲያ የእኛ ማህበረሰብ እያወቅከው ጆካ ለአንተ ነው የምነግርህ እንዴ?
ጌታ አለች።
No, በ29 account በ29 ሰው ነው ያለው።
አይገባም። ሌላ account የለም ወይ? Account እንስጥሽ፣ text አድርጊና account
የምትባለው ትግባልና።
9 ቁጥር so what ይላል።
አዎ Private ስለሆነ አይቻልም።
እኮ መጎተት
መጎተት አይቻልም።
እምቢ አለ።
አሁን ይሄ ምን ያስቃል ደግሞ? ነጪ ነጪ ደግሞ የጀግና ፎቶ እያረግሽ ምስቂ ነጪ ነጪ
ኧረ ተያቸው እነሱን እናቱ።
አሁን አሁን አስተካክለዋል የማግኘት ገብታለች።
አጀንዳ ሊያስቀይሩ ነው። አዎ thank you። የወረቀትሽን ነገር ንገሪን እናቱ። እሱን ብቻ ነው የምንፈልገው። ከዛ ትወርጃለሽ። በደንብ ንገሪን። እርዳታ ያስፈልግሻል ወይስ እያለቀ ነው? Mute ኡን አንሺ እናቱ።
Process ላይ ነው ያለው ወረቀት።
የምናግዝሽ ነገር አለ? በምን ነገር ማገዝ እንችላለን አንቺን ቶሎ ለመጨረስ? ድምጿ የሷ ነው አደለ?
አዎ።
Mute አታርጊ እናት፣ mute አታርጊ።
እኔ የምፈልገው ነገር እኔ በቃ እኔ እንዳልወጣ ነው። እኔ እንዳያወጣኝ ነው የምፈራው።
የትም አትሄጂም እናቱ። እሱ አሁን አደባባይ ስለወጣ አንድ ነገር በአንቺ ላይ ቢደረግ ሁሉም ሰው እሱ ላይ ስለሆነ ምንም አያመልጥ። ከዚህ በኋላ የሚሄድበት ነገር የለም። አትፍሪ። እሱ
እኔን አደባባይ ላይ ያወጣሻለሁ እያለኝ ነው።
ገብቶሻል? ማንን ማን እስቲ ሞክር። አሁን እኮ ያለቀ ጉዳይ ነው። ከዚህ በኋላ እሱ ተደብቆ የመኖር እንጂ በአደባባይ ወጥቶ የትም ቤት የሚያወራበት አይደለም። የትም ቤት። ስለዚህ አሁን የምልሽ ምንድነው process ኡ ምን ያህል ጊዜ ይፈጃል የአንቺ ለማለቅ እናት?
15 ቀን።
Okay። የምናግዝሽ ነገር አለ ወይ? በወረቀቱ ላይ የምንረዳሽ ነገር አለ ወይ?
አይ ምንም የለም።
እርግጠኛ ነሽ በሱ? አይዞሽ።
ካለ በቃ አትፍሪ። ገንዘብ ከሌለሽ
ይሁን ወረቀት ባይኖራት ችግር የለውም።
እሺ ሙሉዬ የምትለውን ስሙ። ወረቀት ባይኖራትም ችግር የለውም።
እንኳን under process ሆነሽ ወረቀት ባይኖርሽ እራሱ መጀመሪያ ወንጀሉ ነው የሚታየው። ወንጀሉ ተጨርሶ አንቺን ለማስወጣት ሲባል ነው፣ ፋይሉን ለመዝጋት ሲባል ነው ID ሽን ይሄንን ይሄንን አቅርብ የምትባየው። አንቺ ደግሞ under process ላይ ያለሽ ልጅ ነሽ። ስለዚህ ምንም አይነት ችግር በዚህ በኩል እንደማይገጥምሽ እኔ አስረግጬ እነግርሻለሁ። ግን ጆከር በውስጥ በኩል የጻፍኩልህ አንድ ነገር አለ፣ ድምፅ ልኬልሃለሁ። እሱ አሁኑኑ አሁን አሁን በዚህ ሰዓት መፈጸም ያለበት ነገር ነው።
በጣም አሪፍ።
ልኬ እኔም record አድርጌልሻለሁ።
በጣም ቆንጆ።
እሱን ከቻላችሁ አሁን ካደረጋችሁልኝ ነገ ጠዋት የፈለግሽበት ቦታ መጥተህ እኔም መጥቼ የሆነ አንቺ መጥተሽ ይሄን ነገር መጀመር እንችላለን። ምንም የሚያስፈራሽ ነገር የለም።
ሲጀመርም ደግሞ እንደዚህ ሀላል ወጥተሽ በምትታይበት በምትበደይበት ሁኔታ አይደለም። ለዚህ ጉዳይ የተቋቋመ ራሱን የቻለ ጀሃዝ የሚባል የስራ group አለ። የስራ ቡድን ማለት የህግ አባላት ሆነው እነ ፖሊስ ሆነው ግን በሲቪል የሚሰሩ ለብቻሽ የሚያገለግሉሽ ሰዎች አሉ።
ሙኒትዬ፣ ከይቅርታ ጋር አንድ ጥያቄ ልጠይቅሽ።
እሺ።
ማለት እኔ አሁን አስጠግቻት ነው ያለሁት፣ ገባሽ አይደለ? ማለት እኔ ላይ ምንም ነገር የሚደርስብኝ ነገር የለም፣ እሷ ላይ የሚደርስባት ነገር የለም።
አይደለም አንቺ ላይ እሷ ላይ የሚደርስ ነገር የለም አልኩሽ። ጉዳዩዋ ባለቤት ላይ የሚደርስ ነገር የለም። ተበዳይ ናት። የሆነ ሰዓት ላይ ተበድላለች። ያንን በደሏን ሳትናገር ቆየች እቺ ልጅ። ነገር ግን እሱ በራሱ ሰዓት ወደ ሚዲያ አወጣለሁ እያለ እያስፈራራት ስለሆነ የተወሰኑ ነገሮችንም አውጥቶ ስለለቀቀ ነው የምትከስ ያለችው።
Okay እሺ ውዴ። ማለት እኔ ጋር ማለት የተወሰነ ቪዲዮዎች ምናምን ነገር ስላሉ እጇ ላይ
ከፈለግሽ እኔ ጋር ልታመጫት ትችያለሽ። ሀቢብ።
አይ መኖሩ
Unsafe
አታልቅሽ፣ አታልቅሽ።
አታልቅሽ የኔ ቆንጆ። እኔ
በመድኃኒዓለም በጻድቃና በእናትሽ።
አታልቅሽ።
እናቱ ልንገርሽ አንድ ነገር።
ያለን እኮ ህዝብ አንቺን ይረዳሻል።
ለምን እዚህ ጋር ታውቂያለሽ?
እግዚአብሔር ከአንቺ ጋር ይሁን። እንኳን አንቺ እንደዛ ለሆንሽው እኛ
እሷ ናት አንድ ያለቻት ልጅ አላት እዚህ ጋር ገባሽ? ደካማ እናት ነው ያለቻት። እናቷ ለመርዳት ብላ ነው ከሀገር የወጣችውን፣ ነገሮቹ አልተስተካከሉላትም እንጂ።
አይዞሽ
አንድ ነገር ልንገርሽ፣ ከፈለግሽ ነይ እኔ ጋር ቤቴ አስቀምጬሽ ጉዳዩን እከታተልልሻለሁ። ሀሳብሽን እማትቀይሪ ወደኋላ እማትመለሽ ከሆነ መሀል ላይ በማስፈራራት
ኧረ በጭራሽ እንዴ! እንደዚህ አይነት ነገርማ ለሌሎቹም ትምህርት ነው የሚሆነው እኮ ሙኒት፣ ገባሽ?
አዳምጪኝ፣ በማስፈራራት ወይም በገንዘብ ብትደለይ፣ አዳምጪኝ፣ በማስፈራራት ወይ በገንዘብ ብትደለይና ይሄን ነገር ብታቆሚ እሱ በማግስቱ ተነስቶ ስም በማጥፋት ወንጀል እንደሚከስሽ አስረግጬ እነግርሻለሁ።
ነው ትምህርት የሚሆነው።
ይሄን አዎ፣ ስለዚህ መጀመሪያ እራስሽን አሳምኚው።
አይ no።
በዚህ ነገር ካመንሽበት ደግሞ ከኔ ጋር እንገናኝ። አሁን እነ ጆከርን የጠየቅኩ ነገር አለ። የአቡንም ጠይቄያለሁ፣ መሲንም ጠይቄያለሁ። እሱን ካደረጉልኝ ነገ ጠዋት እኔና አንቺ መጀመር እንችላለን።
Okay እሺ።
ሙኒትዬ ስልክ ተቀያየሩና፣ ቆይ አንዴ ሀይፋ፣ ስልክ ተቀያየሩና ሙኒት
Bio ላይ ቁጥር ያለ already ደውዬላታለሁ። ዋትሳፕ ላይ
በቃ አገኛትና እንደውም እኔ እንደኔ አንቺ ይህን ያህል opportunity ከሰጠሻት አንቺ ጋር ትምጣና አንዴ አንቺ ቤት ትሁንና ሙኒትዬ እኛም አለን በምናግዝሽ ነገር፣ በምናግዝሽ economically ገንዘብ ካስፈለገ ምናምን
ሙኒት ጋር ብትሄድ ነው የሚሻለው።
ምንም ነገር አያስፈልግም።
በምትፈልጊው እናግዝሻለን። እኛ አንቺ ውሰጃት ልጅቷ አንቺ ጋር ትቀመጥ።
ዛሬ እሷ ጋር ብትሄድ ነው የሚሻለው።
Yeah፣ እሷ ጋር ትሂድ። የኔ እናት አታልቅሽ፣ አይዞሽ፣ እግዚአብሔር አለ። የጠራሻት ማርያም ስትለምኝበት የነበረው ሁሉ ነገር እግዚአብሔር አለ። አይዞሽ፣ ምንም አትሆኝም። እንኳን መጣሽ፣ እንኳን አገኘንሽ።
So what አሁንኑ ከሞኒት ጋር ተደዋወሉና ሂዱ። ምክንያቱም ሌሊት ላይ የሚፈጠረው አይታወቅም። Pressure እያደረጋት ስለሆነ፣ እያስፈራራ ስለሆነ።
እኮ ሙኒት ጋር የምትሄደው እኮ ለዛ ነው።
ከይቅርታ ጋር የኔ ስልክ ጆከር ጋር ስላለ ጆከር ስልኬን ተቀበይና እንደዋወል።
ምንም ችግር የለም። የእኔም bio ላይ ያለ direct ብትደውይልኝ አሁን መደረግ ያለበትን የመጀመሪያውን step
እሺ ማዬ።
በቃ ውረዱና እስኪ ሙኒት ጋር ሄደሽ ደግሞ እኛ ጋር ሙኒት ጋር ሄደሽ ሙኒት
በቃ
ሌላው አንድ ነገር ልበል እናት ሙኒት፣ በዚህ ነገር ላይ አረብ ሀገር ላይ እህቶቻችን እንደዚህ አይነት ነገር እንዳይደርስባቸው አንድ ቀን ጊዜ ሲኖርሽ እኔ page ላይ መጥተሽ ምን ማድረግ እንዳለባቸው፣ ብዙ ናቸው እንዲህ የሚደፈሩ።
ጋር ነው።
በነገራችን ላይ ወረቀት የላችሁም ተብለው ድምፃቸውን ዋጥ አድርገው ወረቀት እናሰራለን እያሉ ብዙ እህቶቻችን እየተደፈሩ ነው። አረብ ሀገር ያለውን ሕግ በደንብ አድርገሽ አንድ ቀን ብትቺ explain ብታደርጊ እህቶቻችን ምን አረፍ የሚሉበት፣ በሌላው ቢሆን እሺ ይላለሁ፣ በገዛ ዜጎቻችን በገዛ በኛ። ስለዚህ የሆነ መረጃ ብትሰጪ
ዮኒ በአረብ ሀገር ሲጀመር especially በዱባይ በአረብ ተበድለን አናውቅም። እኛ የአረብ በዳይ የለንም። በዳዮቻችን የገዛ ዜጋዎቻችን ናቸው። ልጆቻችንን፣ እህቶቻችንን አይደለም እህቶቻችንን ወንድሞቻችንን የሚበድሉት የራሳችን ዜጎች ናቸው። ምናልባት አንተ ስላላወከኝ ነው እንጂ መሲ ያለች፣ ሳሪ፣ ኤምኬ፣ ባባ group አለን። ያ group በቀን ውስጥ 6 ሰዓት 8 ሰዓት ሚዲያ ላይ ቁጭ ብለን ይሄንን ስናስተምር ስንፈታ እዚኛው legal እንትን ሂዱ፣ እዚኛው እንትን ሂዱ እያልን ነው የምንውለው። ግን አንዳንድ ጊዜ በነፃ የሚገኝ ነገር ሁሌ ይናቃል። ብዙዎቹ focus አያደርጉበትም። የሆነ ችግር ሲገጥማቸው ነው እንጂ የምንናገረው ነገር እንዲሁ ሜዳ ላይ ይፈሳል። አንዳንዴ ግን በማንኛውም ሰዓት ነይና የሚሰሙ ልጆች አሉ ንገሪ ብትል ሁሉን ነገር
እንዲህ በጣም በጣም እናቱ አንቺማ በጣም ታስፈልጊያለሽ። ብዙ እህቶቻችንን የምትታደጊ፣ ወንድሞቻችን የምትታደጊ ስለሆንሽ እንደ አንቺ አይነት ሴት እዛ ሀገር ላይ መኖሩ በጣም ትልቅ ነው። ስለዚህ እግዚአብሔር ያክብርልኝ። ይቅርታ ትንሽ ስሜታዊ ያደረገኝ የእሷ ጉዳይ ስለሆነ ነው እና የሆነ ቅር ያለች ነገር ካለ በጣም ይቅርታ እናት፣
ጆከር
Never ይገባኛል፣ ተረድቻለሁ።
በጣም አክባሪሽ ነኝ እናቱ በጣም
ጆከር ቆይ ሙኒትዬ፣ ልባችን እርግት እንዲል ጆከር ውረድና ስልክ አቀያይረሃቸው ሙኒት ጋር መታ እንደ ሙኒት ገብተሽ ድጋሚ እኔ ጋር ነች በይኝ።
እሺ መሲን አንድ ጊዜ እድል ስጧት።
እሺ አንተ እሱን አድርግ፣ ልጅቷ ትሂድ ሙኒት ጋር።
መሲ ቀጥይ። Mute አንሺ፣ mute ነሽ መሲ።
አመሰግናለሁ። በነገራችን ላይ የኔ ድካም ነው ዛሬ ፍሬ ያፈራውና በጣም ነው የማመሰግነው ሁላችሁንም። ግን አንድ ነገር መናገር የምፈልገው ነገር ማለት ነው ይሄ አስፈራራለሁ ምናምን ማስፈራራት አይደለም። ከዚህ በኋላ ስልኳ ላይ ሲደውል የደወለበትን ቁጥሮች ብቻ ከእሷ የሚጠበቀው record ማድረግ ብቻ ነው። ሲደውል የሚልካቸውን ብቻ record ማድረግ ብቻ ነው። ከዛ በተረፈ እዚህ ሚዲያ ላይ ዮኒ ከዚህ በፊትም የ16 ዓመት ልጅ ተደፍራ እዚህ ቲክቶክ ላይ በቅርብ ጊዜ ጆከር ያመጣችኋት ልጅ ወዲያውኑ ፖሊስ ጣቢያ ይዘናት ሄደን እዛው ጋር እያለን ነው ወንጀለኛው በእጁ ላይ ካቴና ገብቶበት የመጣው ማለት ነው። ስለዚህ አንደኛ ልጅቷ ሚዲያ ላይ ብዙ አታስወራት፣ ምክንያቱም ለሱ ክፍተት ነው የሚፈጥርለት ማለት ነው። ስለዚህ አሁን ሙኒት ጋርም እኔ ጋርም ሁላችንም ጋር መምጣት ትችላለች። አሁን የወደቀ አህያ ቢንፈራገጥ ቢንፈራገጥ ምንም አንሺ ነው የሚፈልገው። ስለዚህ ሙኒት እንዳለቻችሁ ለሙኒት ትደውላታለች፣ እኔም ደውዬ አውርቻታለሁ። ስለዚህ ያ ነገር ብቻ ነው የሚያስፈልገው ማለት ነው። እና መረጃዎች ይሄ አሁን ሙኒትም የጠየቀችው ነገር ሁሉ እጃችን ስለገባ ችግር የለውም።
እኮ መስዬ እናንተ ጋር ውሰዷት። አሁን ከዚችኛው ከጓደኛዋ ቤት እናንተ ጋር ትምጣ።
አይ ነገራችሁን ያዙ። ግን ነገሩ ልጅቷ ፈቃደኛ ሆና እናንተ ወደኋላ እንዳትሉባት አስጨርሱላት። አሰላሙ አለይኩም። እኔ ጨርሻለሁ። እንግዲህ እዚህ ካደረስን እናንተ ስራ ነው።
ያ እንትን በሉ ሙኒትዬ ወይ መሲ ጋር ሄዳ
ማኝዚ እኛ ማድረግ ያለብን ID ዋን ማሰራትና ማስተባበር ነው። ID ዋን ጠይቀናታል፣ አያስፈልገኝም አለች።
አዎ
በሌላ ነገር የሚያስፈልጋቸው የገንዘብ ሽፋን ምናምን የሚዲያ ሽፋን ካለ አለን እኛ። ውጤቱን ግን በቅርብ ቀን እንድታሳውቁን እንፈልጋለን።
ጆከር ID ሽ ብር ያስፈልግሻል ወይ ብዬ ጠይቂያታለሁ።
ኑሩልኝ።
እኔም no አያስፈልገኝም፣ ID ዋ normal ጨርሳ 15 ቀን ID ብቻ መቀበል ነው የቀረኝ ብላለች።
መስዬ እግዚአብሔር ይስጥሽ የኔ ውድ። እኔ ቃላት የለኝም።
ችግር የለም።
ሀይፋንም አመስግኑልኝ። ሀይፍሻ ናት እያለቀሰች እኔ ጋር ሮጣ የመጣችው ሮጣ መጣ ሀይፍሻ ያበደችው በጣም ነው ያበድኩት።
ሁሉም ደውለውልናል። አዎ፣ ማኝዚ ለማንኛውም በሉ እኔ ልውረድ፣ ባትሪ ሊዘጋብኝ ስለሆነ ይመቻችሁ።
እሺ ጆካ Thank you bro, thank you።
ዮኒ
ወይ አባ
በዚህ አጋጣሚ ማለት ያለብንም እንደሆነ ታውቃለህ፣ ቪዲዮን ያው ያየው ሰው አይቶታል። እንደዛ የሆነች አይተው ማን አልጋ ላይ ውጪ፣ ማን እንደዚህ ሁኚ፣ ሰው ካልፈለገ አይፈልግም። በቃ አልጋ ላይ ወጣም ቢሆን አለመፈለግ መብቷ ነው አንድ ሴት። ይህን በጣም አስረግጠን መናገር አለብን። ይህ አንዳንድ የማይገባው ሰው አለ። ለወደፊቱም like ማንም ወንድ አንድ ሴት ካልፈለገች ማለት ነው አልፈልግም ካልች አልፈልግም ነው። ይህን በጣም ይሄ ሲሉ የነበረው ምንድን ታውቃለህ? ይህ እኮ normal ነው የሆነ እየተሽኮረመመች ነው ምናምን ብለው ሊያቀሉት ሞክረዋል። ሰው አልፈልግም ካለ አልፈልግም ነው።
አንድ ነገር ልንገርህ፣ አሜሪካን ሀገር እኔ ባለሚስት ነኝ አይደለ? የገዛ ሚስቴ አልፈልግም እያለች የገዛ ሚስት 18 ዓመት አብሬያት ያልኩ የገዛ ሚስቴ አልፈልግም እያለች ባደርግ እጠየቃለሁ።
አለቀ።
ደፍሬ የገዛ ሚስቴን ነው ማውራ።
አለቀ።
ሌላ ሰው normal ሰው ምናምን ጌታ ምስክሬ ነው የምልህ። የገዛ ሚስቴ አልፈልግም እያለች ብነካት አለቀልኝ።
እኮ አሁን ችግሩ ምንድን ነው ታውቃለህ ዮኒ?
አለቀ።
አሁን ልክ አሁን እኛ እንደዚህ እነግራቸዋለን፣ ግን እንደዚህ መከላከያ የሚያቀርቡት ሰዎች የተደፈሩ ሴቶች፣ የተበደሉ ሴቶች ማለት ነው ይፈራሉ፣ መውጣት መናገር ይፈራሉ። ለምን እንዴ እኔን ቢዞሩብኝስ like ማን አልጋ ላይ ውጪ አለሽ ቢሉኝስ ምናምን ብሎ ስለዚህ መከላከል አለብን እንደዚህ አይነት ነገር ተደፈርኩ። Imagine እንግዲህ በዚህ ማስረጃ ማለት ነው የሚከራከረው ይሄ ማስረጃ እየጮች እያለቀሰች ይሄ ማስረጃ እያየን ማለት ነው አይ ይሄ እኮ normal ነው ምናምን የሚሉ ከሆነ ማለት ነው ማስረጃ የሌላት ሴት ተደፍራ ማለት ነው በምን like ማህበረሰቡ እንትን ይላል።
ዋሴ አሁን
ስለዚህ ይሄን በጣም በጥንቃቄ ይሄ ነገር በጣም ጥንቃቄ የተደፈሩ ሴቶች በጣም ብዙ የሚደፈሩ ሴቶች አሉ። ይሄ ማስረጃው ስላለ ነው አሁን ተረባርበን እንደዚህ ያደርግን ያለ ነው ከትናንት ጀምሮ ግን
ማለት ነው ይሄንን ልጅ ከሶ እስር ቤት ውስጥ አስገብቶ ማሳየት አለብን። አንድ ሁለተኛ ነገር ደግሞ እንደዛ የሚከራከሩ ሰዎች እውቀቱ ስለሌላቸው ነው። ገብቶሃል? Like ያልሰለጠኑ ሰዎች ናቸው እንደዚህም ብሎ የሚናገሩ ሰዎች ማለት ነው። ስለዚህ ያልሰለጠነን ሰው፣ ያልተማረን ሰው፣ የማያውቅን ሰው ለምን አያውቅም፣ ለምን አልሰለጠንክም
ማሙሽ ግን በጣም ባለጌ ሰው ነው። ዮኒ ግን ምከሩት። ማሙሽ በጣም የሚያደርገው ነገር በጣም ነው
ደፋሪ ነው። ይሄ አሁን
ገባ? እንደዚህ አይነት ሰው ያልሰለጠነ ሰው ነው እንደዛ የሚለው።
አንዴ ዛክ ስማኝ አንዴ። ደፋሪዎች እንደዚህ ይላሉ። ገብቶሃል? ደፋሪዎች ለምን አልጋ ላይ ወጣች፣ ለምን እንዲሆንች፣ ለምን እንዲሆንች ይላሉ ደፋሪዎች። ደፋሪ ያልሆነ ሰው ግን ሴት ልጅ ካልፈለገች አራት ነጥብ አለቀ አለቀ። ከዱባይ ቢወጣ የት ሊገባ? ዱባይ ሊወጣ ነው፣ ከዱባይ ሊያመልጥ ነው ብትለኝ የት አባቱ ሊሄድ?
የት ይሄዳል?
የት ሊሄድ? የት ሊሄድ? አበሻ ወንዶች አሉ፣ የትም ቢሄድ የሚፋታ የለም። እኔ ማስረጃ ስፈልግ የነበርኩ ነኝ። በጣም ይቅርታ አድርጉልኝ። እኔ ያለ ማስረጃ ሰው መናገር አልወድም። ስለዚህ አግኝቼዋለሁ ይህን ልጅ በቃ እግዚአብሔር ባጋለጠበት ጊዜና ቀን በዚች መስኪን ላይ ተገኝቷል። ከዚህ በኋላ
ደግሞ በጣም የሚገርመው ነገር ተጽዕኖ ፈጣሪዎችን ነው እየዞረ attack የሚያደርገው። አሁን ትናንትና ዮኒ ቶሮንቶን attack አደረገው፣ ዛሬ አንተን እንደዚህ እየዞረ አሉ አሉ የተባሉ ሰዎች ተደብቆ እንዲቀርለት ማለት ነው።
ቢችልማ ጥሩ ነበረ።
ገብቶሃል? እኔ አሁን ይሄ ልጅ በአምስት ብቻ በስድስት በሰባት ሳይሆን ከ10 በላይ ክስ አንድ ላይ ተደራርቦበት እድሜ ልኩን ከ jail እንዳይወጣ ነው የምፈልገው።
መምጣት
ምኞቴ ይሄ ነው። አንድ ይሄ። ሁለተኛ እቺ ልጅ የተበደለችው ልጅ ለማግኘት ብዙ ሞክሬ ነበር። እናንተ እያወራችሁ እድሉን ላገኝ አልቻልኩም። አንድ ሁለተኛ professional የሆነ lawyer ላቆምላት እፈልጋለሁኝ እኔ ለዚች ልጅ ማለት ነው። ይሄ ዝም ብሎ ተራ የመንደር የቀበሌ ጠበቃ ሳይሆን ትላልቅ የኳስ ተጫዋቾች የነዚህ የትላልቅ office ውስጥ የሚሰሩ የ celebrity የሆኑ lawyer ኦች አሉ። ትንሽ ሳንቲም ጭማሪ አለው ከሌሎቹ lawyer ኦች። እንደዚህ አይነት lawyer አቁመን ነው መከሰስ ያለበት ይሄ ልጅ። ምክንያቱም እኔ የኔ የራሴ ምኞቴ ከረገጥኩት መሬት በላይ ህልም አለኝ። ይሄ ልጅ ህይወቱን በሙሉ እስር ቤት ውስጥ እንዲጨርስ ነው የምፈልገው። በጣም ተከታትየዋለሁ እና ማስተማሪያ ይሆናል ለድፍን የኢትዮጵያ ልጆች ወንዶች፣ ባለጌ ወንዶች ማለት ነው።
ከዛ ውጭ ግን
አስተማሪ እንዲሆን ነው የምፈልገው። ምክንያቱም እኔ ከአሁን በፊት አቅም
እኛም ደግሞ ማስተማር አለብን።
ይቅርታ በውስጥ በኩል እሷንም እናንተንም ጠይቄ ስለ ID ው ማንም መልስ ሊሰጠኝ አልቻለም።
ስለሌለኝ
ID ው ያለው ሰው ይተባበረኝ። ልጁ
አድራሻው ስሙ ምናምን አለኝ።
አድራሻውን ይኸውልሽ ክስ ስላልተከፈተበት ስሙ አይደለም ID የ ID ቁጥር ያስፈልገናል ወይም የፓስፖርት።
ልላክልሽ ስሙ ሙሉ ስሙ
ሙኒትዬ እንትን መቸለታ ሲያሳይ record አድርጌዋለሁ። I don't know if it is not clear ይሁን አይሁን አላውቅም።
Okay ላኪልኝ፣ እሱን ተባበሪኝ።
Okay እሺ፣ አሁን በሌላ ዋትሳፕ ልክልሻለሁ። እና ሌላው ነገር በዚህ አጋጣሚ ሌሎች ሴቶች victim ኦች ካላችሁ this is your chance መታችሁ ለእህታችን የተደረገላትን protection አይታችኋል።
በቃ እሱ ነው
እያንዳንዱ በ message ም ይሁን በኢንስታግራምም ይሁን በ inbox ም ይሁን ሲያስፈራራችሁ የነበራችሁ ሰዎች this is your time, this is your chance፣ ተጠቀሙበት።
ሁሉም ሰው ለተበዳይ ለመቆም ነው እዚህ ያለው።
ቆይ እዚህ ጋር አሁን አንዴ መናገር እችላለሁ ውዴ?
መተባበር አለብን።
የሆነች ሴት አለች እንደዚህ ተጠቂ ያክስቷ ልጅ ማለት ነው። እና ትኬት ቆርጣ ወደ ዱባይ ልትሄድ ነው። የአቡን አገናኝቻት ከየአቡ ጋር አውሩ ምናምን ብያት ነበር። ቅድም ሰምተሽ ከነበረ ነበርሽ አይደለ? ሸጋው ቤት እና ሴትም አለች።
አዎ ይሰማል።
የእሷን ያክስቷን ልጅ ቪዲዮ ይዞ እያስፈራራት ነው።
እኮ እሷን contact ማድረግ የምትችይ ከሆነ እሷን contact አድርጊያት። እዚህ ውስጥ
No የአቡን follow አድርጊውና በውስጥ እንትን በይ ብያት ነበረ።
Okay፣ አሁን መስማትም የቻሉ ሰዎች ካሉ ሙኒትን follow ያድርጓት። ሙኒት she's the key። አሁን ላይ እዚህ ላይ ካለነው የበለጠ ሙኒት she's the key። ያላቸውን ማስረጃ እዚህ ያሉትን ጠቅላላ ይላኩላት። አንድ ላይ የምታደርገውን ነገር ታደርጋለች።
አንዴማ አንዴ ሙዬ ማያ ተደፍሬ ያለውን እያለች ነው።
እኔም ለያቡ ጽፌለታለሁ በውስጥ።
ማያ ማንሽ ወይ ማነ sorry ማን አልኩኝ፣ ይቅርታ ማንሽ።
በቃ ችግር የለም። የሚታይ ማያ እናስገባትና
ገብታለች እኮ ሀኒቾ ውስጥ ነች፣ እንድታወራ እኮ ነው። ማያ ማያ።
እኔ ዘካርያስ እባላለሁኝ።
Can I change my voice?
Follow back አድርጊልኝና
ምን አልሽ ማያ?
Voice ኡ መቀየር ፈልጋለሁ።
እሺ ቀይር።
One minute.
ሙኒት፣ በውስጥ ላውራሽ እፈልጋለሁኝ። ጠበቃ በሚለው ጉዳይ ላይ ላውራሽ እፈልጋለሁኝ።
ቁጥሬ bio ላይ ያለ አናግረኝ። አሉ ጠበቃዎች በጣም አሪፍ አሪፍ የሆኑ ገናኛችሁ።
ክሱ ሳይመሰረት በፊት የአውሮፕላን ትኬት ቆርጦ ድንገት ወደ ኢትዮጵያ
ያ እንዳይሆን ነው እየጠየቅኩ ያለሁት። ID please።
ፓስፖርቱ ይጠቅምሻል።
ሰላማችሁ ይብዛ።
ፓስፖርቱ ይላክልሽ።
እንዴ ፓስፖርቱ ታዲያ
Of course ፓስፖርቱ ካለማ ዋናው እሱ ነው።
ሚጣ ደግሞ እንትናን መሲ ስታወራ ቅድም ምን ብሏል? ሀፒ ለመሲ ማለት ነው በውስጥ ምን ብሎ እንትን ብሏታል? ቱርክ መምጣት እፈልጋለሁ፣ ከ4 ቀን በፊት ቱርክ መምጣት እፈልጋለሁ፣ ደላላ የምታውቂ ከሆነ ራሱ አገናኘኝ እያለ ሲለምናን ነበረ። መሲ ደግሞ የምታውቀው ታሪክ አልነበረም፣ ስለዚህ ታሪክ አታውቅም ነበር እና እኔ ምንም አይነት ደላላ አላውቅም ብለዋለች። እና አሁን ምንድነው ይሄ ነገር በጣም እየተጧጧዘ ስለመጣ እሱ አሁን ወደ ቱርክ መሄድ ነው የፈለገው፣ ገባሽ? ማምለጥ መሄድ ነው የፈለገው፣ ገባሽ? ማምለጥ ቢፈጠን ጥሩ ይመስለኛል። መሲን እንደዛ ብሏት ነበረ።
ኤርፖርት ማስመዝገብ ከተቻለ ስሙ
እኔ ግን አንድ ጥያቄ ልጠይቃችሁ እስኪ። ልጁ ግን መጥቶ ነበር እንደ ዮኒ?
ሙኒት፣ ይሄንን airport ደውለሽ airport immigration ማሳወቅ ትችያለሽ። ይሄ ልጅ ክስ ሊመሰረትበት ነው፣ በጣም wanted ነው፣ ብዙ ሴቶችን አስገድዶ የደፈረ ስለሆነ
ኤርፖርት ሳይሆን በማንኛውም ፖሊስ ጣቢያ መደረግ ይችላል። ግን ያለ ID አይቻልም።
እሱ ፖሊስ ጣቢያ ነው።
Specifically immigration ላይ ብታሳውቂ ጥሩ ነው።
ሀኒቾ የጻፍኩልሽ
አሁን ፖሊስ ጣቢያ መሄድ አይቻልም።
ሙኒት ሚጣዬ ቆይ አንዴ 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 ሚጣ፣ ልጁ ግን መጥቶ ተጠይቆ ምን ብሏል?
አሁን ልጅቷ እንደመጣች
መልሱን ሰምታችኋል?
ቆይ ቆይ ቆይ፣ አይ ይኸውልሽ፣ ተይው ተይው፣ እሱን ይኸውልሽ ሙኒት፣ አሁን ፖሊስ ጣቢያ መሄድ ይቻላል።
ቆይ አንዴ ሙኒት ዋትሳፕሽን check አድርጊ።
አሁኑኑ መሄድ ከቻላችሁ ማለት ከተመዘገበ ስሙ ከኤርፖርት እንዳይወጣ መሆን ይችላል።
የእሷ case ፖሊስ ጣቢያ
ሀኒቾ ዋትሳፕሽ ነው።
ሙኒቲ ዋትሳፕሽን check አድርጊው። ቪዲዮ record ነው። ከዛ ላይ screenshot ማድረግ ይቻላል። ቪዲዮ record ነው የላኩልሽ።
ዋናው point ምንድነው? ከተመዘገበ ስሙ እንዳይወጣ መደረግ ይቻላል። Like ክስ ከተመሰረተበት አሁን ከተካሄደ 24 ሰዓት ነው የሚሰሩት ይመስለኛል ፖሊስ ጣቢያ። ስለዚህ ጠዋት ከሚደረግ አሁን ቢደረግ ይሻላል ብዬ ነው።
ለምን አሁን ሌላ አማራጭ
እንድታውቁ የምፈልገው ኒያባ ከሚባል ቦታ ነው። ምክንያቱም እንትን አይደለም፣ investigate የሚደረግ ነገር አይደለም። Evidence ስላላት court ውስጥ ኒያባ የሚባል እንትን አለ፣ ቦታ አለ። ከዛ ነው የሚጀምረው የእሷ ክስ። ስለዚህ በስራ
እንትን ያ ግን ፖሊስ ጣቢያ
ምን መሰለሽ
ፖሊስ ጣቢያ የምናደርገው ምንድን ነው?
ስሙ ሲሰጥ እና ፓስፖርቱ ሲሰጥ እንደ መታገድ ይችላል።
ሙኒት
ነገ የምንከፍተው case ስላለ ኒያባ ለጊዜው አግዱልን ለማለት ነው ከተላከ
Exactly እሱን ነው የምልሽ። እንደገና ደግሞ Airport immigration ላይ airport ውስጥ ኢሚግሬሽን አለ።
እኮ እሱ ነው።
እዛ ላይ ደስታ ተገኝ አበጋዝ ነው የሚባለው። ይሄን ሰው ክስ እየተመሰረተበት ስለሆነ ከሀገር እንዳይወጣ ማሳወቅ እንፈልጋለን፣ ወንጀለኛ ነው ብላችሁ እንትን ማለት ትችላላችሁ፣ መጠቆም ትችላላችሁ። ደስታ አበጋዝ፣ I mean ደስታ ተገኝ አበጋዝ ነው የሚባለው ስሙ እና ከሀገር እንዲወጣ እንፈልግ።
የፓስፖርቱን ፎቶ ልትልክ ስለሆነ
አዎ እንዳያመልጥ፣ ይሄ ልጅ እንዳያመልጥ።
ሙኒትዬ አንድ 20 ደቂቃ ጠብቂኝ። I will send you እኔ
Very simple ነው። ስልክ ደውላችሁ መናገር ትችላላችሁ። Airport immigration።
Yeah፣ በዚህ አጋጣሚ ግን ትልቅ ማወቅ ያለብን ሁላችን ምንድን ነው፣ ሰው ተበደልኩኝ ብሎ ሲመጣ አልጋ ላይ እንደዛ እየተደረገች እያያችሁ፣ እንደዚህ እየጮች እያያችሁ ማለት ነው፣ አይ ልፊያ ነው ምናምን ወይ ደግሞ እየተሽኮረመመች ነው ማለት ነው ሌላ የተደፈሩ ሴቶችን ህግ እንዳይጠይቁ የሚያደርግ ነው። Like ማስረጃ እያለ ማለት ነው።
ነገርኩህ እኮ እንደዛ የሚሉት ሰዎች
ይህን ለሰው ማሳወቅ ይኸውልህ፣
ምን አገባን ነው
ያልሰለጠኑ ሰዎች ናቸው እኮ አልኩህ እኮ ዋሴ፣ ያልሰለጠኑ ሰዎች ናቸው እንደዛ
ለሰው ማሳወቅ አለብና እኮ ማሳወቅ አለብን።
አይደለም።
የሚሉት።
እኔ አሁን እንደ ጥያቄ ነው የጠየኩት።
ዘካርያስ ይኸውልህ፣ ለሰው no አንቺን አይደለም እናቴ፣ ለሰው ማሳወቅ አለብና ገብቶሻል።
ይኸውልህ ዋሴ ዋሴ
አሁን አንድ ሴት
ይገባኛል። ግን አሁን እሱ መጥቶ ተጠይቆ ከሆነ
ለሰው ማሳወቅ የምንችለው ይሄ ልጅ ሲታሰር ነዋ።
ተጠይቋል። ሀኒቾ አንቺ እኮ ስላልነበርሽ ነው። ሌላ ቤት ነበረ እኮ።
ቆይ ይኸውላችሁ አልገባችሁም።
ከዛ ነው ቤት የከፈትኩት
እኔ የምለው አልገባችሁም። ይኸውላችሁ አሁን አሁን እኔ ለምሳሌ ምን ብያለሁ?
እኔ ነኝ የከፈትኩት። ከዛ መጥቼ
እኔ live ላይ ማለት ነው የራቁት እንደዚህ ምናምን እንትን ሲባል አፍቅራ ስለላከችለት አውጥቶ ስለሰጠ ተጠያቂ እሱ ነው መሆን ያለበት ስል ማን ስጭ አላት ብሎ ነው ሴቶቹ የሚጮሁት። አፍቅራ ነው የሰጠችው፣ ተለምና ነው የሰጠችው ልጅቷ። አሁንም ሲደፈሩ ሴቶች ማለት ነው ማን አልጋ ላይ ውጪ ነው እየተባለ ያለ። አንድ ሴት አልጋ ላይ ወጣችም አልወጣችም ማለት ነው አለመፈለግ መብቷ ነው። ይህን በጣም በጥንቃቄ ማየት አለብን። ለምን like ማስረጃ ከተገኘ ይህን ያክል አሁን የዛሬው ማስረጃን አይነት ማለት ነው በቃ this is proof። ይህን ያክል proof መጥቶ ማለት ነው። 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 እህቶቻችን መጠበቅ ካለብን ማለት ነው እንደዚህ አይነት ነገር ሳይሆን በህጉ መሰረት የሚካሄድበትን የእሷም ሳይኮሎጂ የማይነካበትን መንገድ አስበን ተጋግዘን ነው መሆን ያለበት ብዬ ለማለት ነው የምፈልገው። እና ለመፍረድ አትቸኩሉ፣ ለመገመት አትቸኩሉ። ለምን ሁላችንም እህት እናት ምናምን ስላለ ማለት በጥንቃቄ ቢሆን ጥሩ ነው ብዬ አስባለሁ። ነገ ከነገ ወዲያ
አንዴ ማያ ትናገር በእናታችሁ እናንተ አንዴ እድል ስጧት ለማያ።
sorry።
ማያ የት ነው የተደፈርሽው? አንቺ ማን የደፈረሽ?
ሚጣ ነው ምን መሰልሽ የምፈልገው ድምፄን መቀየር እፈልጋለሁ። ብዙ ሰው ያውቀኛል፣ family ዎች ያውቃሉ። እና እንዴት አድርጌ voice ቀይሬ ልንገራችሁ። እኔ ማስረጃ የለኝም፣ ግን ለሌላ ሰዎች ትምህርት ይሆናል፣ በጣም ትምህርት ይሆናል ማለት ነው። እኔም በ visit እንደመጣሁ ነው የተደፈርኩት።
ማያይ እሺ፣ effect የሚለው ጋር ንኪው እና effect የሚል አለልሽ ከታች ስትሄጂ ማለት ነው። Effect ኦች ውስጥ voice effect የሚል አለ።
ኩሊያ እና ባርባራ አላቸው የምትሉኝ ፓስፖርቱን ነው texter ኦች ምጽፉልኝ።
አሁን የላክሽልኝ clear አይደለም፣ ግን እኔ የራሴን እንግዲህ ልጣር ልሞክር።
ቆይ እስኪ ኩን ወይ እነ ኩን ሊያ እና ባርባራን ደግሞ እንጥራና እነሱ ፓስፖርቱን ይዘውታል።
ሚጥሚጣ፣ እኔ ያው ሀሳቤን ጨርሻለሁ። Thank you ስላስገባሽ።
እሺ።
Okay፣ ዘኪ እሱም record አድርጌዋለሁ ብሎ ነበር። ዘኪ አለክ?
የእሷን
እንትን ኢሚግሬሽን ስልክ ላይ ነኝ። አንዴ አንዴ።
ምንድን ነው ሙኒት፣ እንዴት ነው ማድረግ የሚቻለው? አሁን እዛ ክስ እንትን ማለት እችላለሁ ብለሻል አይደለ?
ቴሌግራም እሺ።
አሁን እኔ ራሴ አሁን ረጅም ሰዓት እያወራሁ
እንዳይመጣ ተከላከሉ። መጀመሪያው ትልቁ point ይሄ ነው። ያን ለማድረግ ደግሞ የልጁ ID ያስፈልጋል።
አሁን ይኸውልሽ እያወራኋት ነበር እና ነገሩን በቃ ረጋ ብላ እንድታስብበት እና ምናምን ነገር ነግሬያታለሁ። ያው ሁላችንም የምንችለው ነገር ካለ የቻልነውን የአቅማችንን የሆነ ነገር ወይ support እናደርጋትና ID ውን የምጨርስበትን መንገድ መጀመሪያ እናመቻችላት። Almost እያለቀ ነው። የተወሰነ ክፍያ ነው የሚቀረው ነገር አለ። እሱን እናመቻችላትና የምትችሉ ማለት ነው። ከዛ በኋላ ቀጣዩ ወደ ክስ የምትሄድበትን መንገድ እንትን እንላለን ማለት ነው። ገባሽ? ግን አሁን ግራም ነፍስ
ማያዬ አንዴ ቃል
ቅድም ስትጠየቅ ለምንድን ነው ID ተጨርሷል ያለች? እነ ዮኒም ጆከርም ሲጠይቋት
No እያለቀ ነው ያለችው። No እኮ እያለቀ ነው ያለችው። Already ምን መሰለሽ
እያለቀች ክፍያ የለም ብላለች እኮ እና አሁን ለምን እንደዛ
No እኔ ረዳት አለው ነው ያለችው ጓደኛዋ። እኔ ረዳት አለው ነው ያለችው። ግን እንደዛ ከሆነ ጊዜ የሚወስድ ከሆነ በብር ምክንያት ከሆነ ብያታለሁ። እኔ ብሩ ችግር የለውም ብላኝ ነበረ። እንደዛ ነው ያለችኝ። አሁንም ቢሆን የራሴን ሀሳብ ነው እንጂ እሷ እንደዛ አላለችኝም። ግን ብሩ አሁን እነሱ እስከሚከፍሉ ድረስ ያው እናውቀዋለን ያለውን ነገር ገባሽ? ስለዚህ የሚቆይባት ከሆነ ግን የተወሰነ ነገር ስለሆነ ብዙም ብር ሳይሆን support ተደርጎ ቶሎ የምታወጣበትን መንገድ ማመቻቸቱ ይበልጥ ይቀላል።
አንዴማ ማያዬ አንዴ ውረጂና ሎጎን ቀይረሹ እኔ ድጋሚ ያስገባሻል።
ነው ID ው አሁን maybe ከሰኞ በኋላ ምናምን እንትን ብትል ነው። ስለዚህ ከዛ በኋላ እንዳለችው ሙኒት ወደ ክስ መሄድ ነው። ግን አሁን በዚህ ሰዓት ደግሞ ልጁ ጣብሎ ሊሄድም ይችላል።
ሎጎን ዝም ብሎ በአንድ ቀን ቱርክ አይካሄድም። It's about process በዱባይ ቪዛ ወረቀት በአንድ ጊዜ he don't have citizen
እሱማ take time, take time። No አይ ወደ ኢትዮጵያም ሊሄድ ይችላል በሚለው ነው እንጂ።